ሰላም የአገሬ ልጆች እያልኩኝ በያላችሁበት ሰላማችሁ ይብዛላለው። ደግሜ ወደ ዛሬ ዜናችን ስናልፍ በትግራይ ክልል በፖለቲካ አቅሙ ተጽዕኖ እየፈጠረ የመጣ ሰው ክስ ቀረበበት። የዚህ ክስ የቀረበበት ፖለቲከኛ አቶ ነቢዩ ስሁል የ30 ግልባጭ ያለበት ክስ እንደተላከለት ይናገራል። እሱ ጨምሮ 14 ሰዎች ከሱ ጋር እንደተከሰሱ በዛ አስረድተዋል። የተከሰሰበት ምክንያት በፌስቡክ እና በተለያዩ social media ቅስቀሳ እያረክ ነው፣ ወጣቶች ሰብስበክ ትግራይ በዘለፋና ብሔርተኝነት ወይም የትግራይ ስም ይቀየራል እያልክ በፌስቡክ የምትጽፋቸው ጽሁፎች ያስጠይቀሃል በሚል ነው። እሱ እንደሚገልጸው ከሆነ ይህ የህወሓት የተቀናበረ ፊልም ወይም ድራማ ነው። እኔ እስከ ዕለተ ሞቴ በአፓርታይድ እያለቀሰ ያለው የትግራይ ህዝብ እንደምታገልለት ቃል እገባለሁ ነው ያለው። እና በዚህ አጋጣሚ የህግ ሰዎች፣ የዩኒቨርሲቲ መቀሌ የህግ አባላት፣ ከፌዴራል መንግስት፣ ከህብረት አፍሪካ አባላቶች፣ የኢትዮጵያ ጋዜጠኞች፣ ሚዲያዎች እንድትገኙልኝ በአክብሮት ይጠይቃለሁ ነው ያለው። በመጨረሻ ቀጠሮ የተሰጠው ለጥቅምት 6 ከሰዓቱ 3 ሰዓት በትግራይ ከፍተኛ ፍርድ ቤት ነው። ለዜና ምንጫችን አቶ ናትናኤል ከመቀሌ። ለተጨማሪ መረጃ subscribe፣ comment፣ share፣ like ያርጉ። ዜና እናደርስላችኋለን። Thank you። ይህ የአገሬ ልጆች ኢትዮ 7 ነበረ። በዚህ ቻናል የተለያዩ የፖለቲካ ጉዳዮችና የወቅታዊ ጉዳዮች የሚተላለፉበት ዜና ነው። ይህ ቻናል አዲስ ነው። አዲስ በመሆኑ ለእናንተ እውነታዎች ይዞ የመጣ ቻናል ነው። Subscribe፣ like፣ comment፣ share በማድረግ የእኛ ቤተሰብ እንድትሆኑ በትህትና እንገልጻለን። አመሰግናለሁ። ኢትዮ 7 ነበርኩኝ ለሰዓቱ ዝግጅት። Thank you.